የዛሬ እንግዳችን ገና የ5 ዓመት ህፃን ነች። ልክ በልጅነታችን እንዳደረግነው ቴሌቪዥን ለማየት ከጎረቤት ጎረቤት ምርር ብሏታል። በዚህ ፕሮግራም መጨረሻ ድንቅ የ surprise ስጦታ አለ። ህፃን አብላካትን ሞቅ ባለ ሞራል ተቀበሉልኝ። መጣሽ።
አንተ እሸቱ ስለሆንክ እሸቱ ነው።
ገብቶኛል። ቅኔው እንዲህ አንጠልጥለሽኝ መጣሽ።
እሸቱ።
ወይ።
አንተን እስከማይበት በጣም ነው የጓጓሁት።
የኔ ቆንጆ፣ እኔ ራሱ አንቺ እስክትመጪ እንዴት እንደጓጓ። ጥኑ አሁን እንደዚህ ቆንጆ የሆንሽው በማ ወተት ነው?
በእናቴ።
አሃ፣ ቆንጆ ያደርጋል የሷ ወተት። የታሸገው የጣሳ ወተትስ?
ጠጥቼም አይቼም አላውቅም።
እሳይ ይሻላል የእናት ወተት። እሺ፣ ሰፈራችሁ የት ነው?
አየር ጤና።
አሁን አየር ጤና እናንተ ቤት ልምጣ ብል ቀጥታ እስቲ ጠቁሚ መንገዱን።
ከዚህ በባቡር ጦር ኃይሎች ትሄዳለህ። በጦር ኃይሎች ደግሞ ባስ ትይዝና አየር ጤና ትሄዳለህ።
እሺ።
አየር ጤና ወርደህ ደግሞ መሻገሪያው አለ።
አዎ።
ትሻገርና ጆሮ ጌጥ ፎቅ አለ።
ጆሮ ጌጥ ፎቅ ነው ያልሽው?
አሁንም የሚሰራላ።
የሚሰራው።
አዎ። ከዛ በሱንቲ ትሄድና ምን ቀጥታ።
እንደዚህ ማለት ነው። ቀጥታ።
ከሳን ትሄድና ሻይ ቡና ምሸጣለች።
አለች አለች።
በመታጠፊያ።
እሺ።
ከዛ በሱ ትሄድና ሱቅ አለ ፊት ለፊት።
ሱቁ።
አዎ።
እሺ።
ከሱቁን ትተውና መታጠፊያ አለ።
ወደዚህኛው።
አዎ።
እሺ።
ትታጠፋለህ። ከሳን ስብለት ትሄድና ጫካ አለ።
እሺ።
ከሳን
ጫካ።
ጥቁር በር አለ።
ቆይ ቆይ ቆይ።
ኧረ ተረጋጋ።
ጫካ አስገባሽብኝ እኮ መሀል ላይ። እኔ ሀንግ ቢሰሩኝስ?
ጫካ ውስጥ ገባ እኮ አይደለም። ጫካው ጋር ጥቁር በር አለ፣ አበባም አለ። እሱን ስታኳኳ ቡኒ በር አለ።
አበባ አለ።
እሱን ሲከፈትልህ መግባት ነው። ከዛ ነሱ ነው ቤታችን።
ስታድጊ ምን መሆን ነው የምትፈልጊው?
አውሮፕላን አብራሪ።
ለምን?
ሰዎችን ታክሲ አጥተው የቆሙትን በቦታ ቦታ ለማጓጓዝ።
አትፈሪም? ቢከሰከስስ?
ሌላ እከሳለዋ።
ሌላ አውሮፕላን?
አዎ።
እንዴ አንቺ!
ማይከሰከስ ጠንካራውን።
መፍትሄ አለው፣ መፍትሄ አለው። አሁን ግን ቤት ውስጥ ማየን ስራ ታግዣታለሽ? የቤት ስራ?
የቤት ስራ አላት እንዴ እናቴ?
እቃ ማጠብ አለ፣ እንጀራ መጋገር፣ ስንት ነገር አለ። አዎ።
እኔ ግን አንድ ቀን ብቻ ነው እናቴ ወንበር ላይ ሰቅላኝ የራሴን እጎቻ የካከርኩት ራሴ። የእናቴን ራሱ ውሃ እጠጣለሁ።
አረ ሕፃን ልጅ ግን እሳት አካባቢ መድረስ።
መጀመሪያ እኮ እንዴት እንደሚደረግ አታውቅም እንዴ እሸቱ?
እንዴት ነው የሚደረግ?
መጀመሪያ እቃ ይጣዳል፣ ውሃ ይደረጋል። ስቶፊ ለኮስና ይሞቅ ይሞቅና እጅ ላይ ደግሞ ካልሲንቲ ይከታል።
እሺ።
ከዛን ራሴን ያወጣዋል። አንድ ቀን እናቴ ሱቅ ሄዳ ሻይ እያፈላችልኝ።